ሰላም ጤና ይስጥልን ውድ የዋን ቲዩብ ተከታታዮቻችን፣ ለሰዓቱ ከያዝንላችሁ መረጃዎች መካከል በወልዲያ ከተማ የተፈጸመው የቦምብ ፍንዳታ፣ ወደ ወታደራዊ ማሰልጠኛ የሚገባው ወጣት መጥፋትና ህዝቡ ጠልቶናል የሚለው የመከላከያው ግምገማ፣ በታላቁ እስክንድር ነጋ የሚመራው የአማራ ፋኖ ያወጣው መግለጫ፣ ፋኖ ከፍተኛ ድሎችን በሸዋና በደቡብ ወሎ አስመዘገበ፣ የደቡብ ሱዳን ታጣቂዎች ጥቃት በጋምቤላ የሚሉና ሌሎች ዝርዝር ዘገባዎች ይገኙበታል። ለቻናላችን አዲስ የሆናችሁ subscribe ማድረጉ እንዳይዘነጋ እያልን ወደ ዝርዝር ዜናዎቻችን አለፍን። በቅድሚያ ዛሬ መጋቢት 30 2016 ዓ.ም አዳሩን የሰሜን ወሎ ዞን ዋና መናገሻ በሆነችው ወልዲያ ከተማ በአምስት ቦታዎች ላይ ቦምብ መፈንዳቱን ከስፍራው ያሉ የመረጃ ምንጮቻችን መረጃውን ልከውልናል። የቦምቡ ፍንዳታው የተፈጸመው በከተማዋ አምስት ቦታዎች ላይ ሲሆን አንደኛ ጎንደር በር አደባባይ፣ ሁለተኛ ከጎንደር በር አደባባይ በቅርብ ርቀት ውሃ ልማት ፖሊስ ጣቢያ፣ ሶስተኛ ጎማጣ ፖሊስ ጣቢያ፣ አራተኛ አዳጎ አደባባይና አምስተኛ አዳጎ ፖሊስ ጣቢያ ላይ ከሌሊት ጀምሮ እስከ ማለዳ ተደጋጋሚ የሆነ የቦምብ ፍንዳታ መሰማቱን ነው የከተማዋ ነዋሪዎች የገለጹት። ለሆዳቸው የወደቁ የብአዴን ካድሬዎች ዛሬ መጋቢት 30 የከተማዋን ማህበረሰብ ስብሰባ በሚል አስገድደው ከጠሩ በኋላ እግረ መንገዳቸውን አገዛዙን የሚደግፍ ሰልፍ ሊያስካሄዱ እንደነበር በወልዲያ ዙሪያ የሚንቀሳቀሰው የፕሮፌሰር አስራት ወልደ ኢየሱስ ብርጌድ ዋና አዛዥ የሆነው ፋኖ ደምሴ ይመር ተናግሮ ነበር። የብርጌድ ዋና አዛዥ ፋኖ ደምሴ ይመር እንደተናገረው ሰልፉን ያስተባበሩ ካድሬዎች ላይና በሰልፉ ታዳሚዎች ላይ እርምጃ እንደሚወሰድ ገልጾ፣ ስለሆነም የከተማዋ ማህበረሰብ በሰልፉ ባለመሳተፍ ራሱን እንዲጠብቅ ጥብቅ መልእክትም አስተላልፎ ነበር። የዛሬው አዳሩ የቦምብ ጥቃትም ሰልፉን ለማካሄድ ለሚወጡ ባንዳዎች ቅድመ ማስጠንቀቂያ ሊሆን እንደሚችል ነው ምንጮቻችን የተናገሩት። በቦምቡ ፍንዳታው የተጎዳ ሰውና ንብረት ስለመኖሩ እስካሁን በውል የታወቀ ነገር የለም። ከዚሁ ጋር በተያያዘ በትላንትናው ዕለት በእንጅባራ አቅራቢያ ያሉ ፋኖዎችን ለማጥቃት የተንቀሳቀሰው የአገዛዙ ኃይል ቦታ ይዘው በጠበቁት የወገን ነበልባል ኃይሎች የሄደው በሙሉ ከምድር በታች ሆኖ ቀርቷል። በዛሬው ዕለት ለአብይ አህመድ ሰልፍ ውጡ በማለት ህዝቡን ማስገደድና መደብደብ ሲጀምሩ ህዝቡ ዙሪያውን ላለው የአገው ምድር ፋኖ የድረሱልኝ ጥሪ በማሰማቱ ምክንያት የአዊ ህዝብና ፋኖ ከአገዛዙ ኃይሎች ጋር ዙሪያውን ከባድ ውጊያ እያደረጉ እንዳለ ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎንደር እዝ በቅርቡ የተቋቋመውና በሻለቃ ጸዳሉ ደሴ የሚመራው የጄኔራል ነጋ ተገኝ ክፍለ ጦር የጣና ገላውዲዮስ ብርጌድ በደራ ወረዳ አርብ ገበያ አካባቢ ልዩ የተባለለት ኦፕሬሽን በማካሄድ በርካታ አድማ ብተናና የብልጽግና ሰራዊት ሙትና ቁስለኛ በማድረግ በርካታ የነፍስ ወከፍና መሳሪያ ገቢ ማድረጉን ምንጮቻችን ገልጸዋል። በዚህ ልዩ ኦፕሬሽን በርካቶች ሲደመሰሱ ሁለት የብልጽግና ሰራዊት ከነሙሉ ትጥቃቸው መማረካቸው ነው የተሰማው። በዚህ የተደናገጠው የአገዛዙ ሰራዊት ከተማዋ ማዶ ቆቦ ተብሎ ከሚጠራው ተራራ በመሆን ምሽቱን ከባድ መሳሪያ ወደ ትንሿ ከተማ እያስወነጨፈ እንደሚገኝ ነው የተሰማው። ወደ ተከታዩ መረጃ ስንሻገር መላ ኃይሉ እየተበታተነበት ያለው የአገዛዙ ሰራዊት ከባድ ጭንቀት ውስጥ መግባቱ ተሰምቷል። የመከላከያ ውትድርና ማሰልጠኛ ጣቢያዎች አዲስ ሰልጣኝ መቀበል ካቆሙ 3 ሳምንታት እንዳለፋቸው የተነገረ ሲሆን የሰራዊቱ ከፍተኛ አዛዦች ሳይቀር ህዝቡ ከልቡ ጠልቶናል፣ ሰራዊታችንን ለመቀላቀል የሚፈልግ ጠፍቷል የሚል የግምገማ ነጥብ ላይ መድረሳቸውን ነው ወታደራዊ ምንጮች ያረጋገጡት። የመከላከያ ውትድርና ማሰልጠኛ ቦታዎች አዲስ ሰልጣኝ መቀበል ካቆሙ 3 ሳምንታት እንዳለፋቸው የገለጹት የመከላከያው የውስጥ ምንጮች እንደሚሉት ከሆነ ከዚህ በፊት ከየመንገዱ እያፈሱ የሚወስዱት ወደ አማራ ክልል ሲገባ በአንድም ይሁን በሌላ መንገድ እየጠፋና እጅ እየሰጠ መሆኑን የተረዱት እነ ብርሃኑ ጁላና አበባው ታደሰ አሁን ላይ በኦሮሚያ ውስጥ ያለውን ሚሊሻ በየአካባቢው እንዲሮጥ ከማድረግ ውጪ ወደ ወታደራዊ ማሰልጠኛ ጣቢያዎች ሄዶ የሚሰለጥን አንድም የለም ሲሉ ገልጸዋል። ምክንያቱ ደግሞ በመጀመሪያ ደረጃ በፈቃደኝነት የሚሰለጥንን ሰው መጥፋቱ ሲሆን ከዚህ በተጨማሪ አንድም ከገጠማቸው የበጀት እጥረትና ሁለትም ሰልጣኙ ሰልጥኖ መሳሪያውን ለፋኖ እያስረከበ ኪሳራ ላይ እየጣላቸው በመሆኑ የተሟላ ወታደራዊ ስልጠና መስጠት እንዲቆም መደረጉን የሚገልጹት ምንጮች ከዚህ በፊት በፈቃደኝነትም ይሁን በግዳጅ ሰልጥኖ አማራ ክልል የገባው ኃይልም ተበልቶ አልቋል ነው የሚሉት። ወደ ቀጣዩ ዜና ስንሻገር በወቅታዊ ጉዳይ ላይ መግለጫ ያወጣው ታላቁ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ሰራዊት ነጻነቱን የሚወዳት ቢኖር ከእኛ ጋር ይቁም ያለ ሲሆን እየመጣን ነው ከሚል ከንፈር ማሟሻ ያለፈ ተግባራዊ ትግል ያስፈልጋል ሲልም ለአዲስ አበባ ነዋሪዎች የመጨረሻ የክተት ጥሪውን አስተላልፈዋል። በታላቁ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ሰራዊት ባወጣው መግለጫ በሀገራችን ኢትዮጵያ ከ6 ዓመታት ወዲህ በሰፈነው የጭካኔ አገዛዝ ምክንያት በተለይም አማራው የህልውና አደጋ ከፊቱ በመጋረጡ የአማራ ፋኖ የህዝባዊ ሰራዊት ከሌሎች የአማራ የቁርጥ ቀን ኃይሎች ጋር በመቀናጀት የአማራን ህልውና ለማረጋገጥ በወሳኝ ፍልሚያ ላይ ይገኛልም ብለዋል።
ወደ ቀጣዩ ዜና ስንሻገር የደቡብ ሱዳን ታጣቂዎች የኢትዮጵያ የግዛት ድንበርን ጥሰው ወደ ጋምቤላ ክልል በመግባት በርካታ የጋምቤላ ክልል ተወላጆችን መግደላቸው ተገለጸ። የደቡብ ሱዳን ታጣቂዎች የኢትዮጵያ የወሰን ግዛት በኃይል ጥሰው በጋምቤላ በኩል በርካታ ቀበሌዎችን መቆጣጠራቸው የተገለጸ ሲሆን ታጣቂዎቹ በጋምቤላ ክልል የደቡብ ሱዳን አዋሳኝ ወረዳዎችና ቀበሌዎች ገብተው 120 የሚደርሱ የጋምቤላ ክልል ተወላጆችን መግደላቸውን ነው የመረጃ ምንጮች የገለጹት። ጥቃት የደረሰባቸው የጋምቤላ ክልል ተወላጅ የሆኑት የድረሱልኝ ጥሪ ቢያሰሙም ከፌዴራልም ሆነ ከክልሉ መንግስት እስካሁን የተደረገ ድጋፍ አለመኖሩ ተገልጿል። ከዚህ ቀደም በቅርቡ ማለትም መጋቢት 18 2016 ዓ.ም ኢታንግ ልዩ ወረዳ አካባቢ በተሽከርካሪ ላይ በደረሰ ጥቃት የህይወት መጥፋትና ከፍተኛ የመቁሰል አደጋ የደረሰ ሲሆን የአኟክ ተወላጆች የደቡብ ሱዳን ታጣቂዎች ድንበሩ ክፍት በመሆኑ ጥቃት እየፈጸሙ እንደሚገኙና የደቡብ ሱዳን ታጣቂዎች በኃይልና በብዛት ከደቡብ ሱዳን እየመጡ ስለሆነ ነገ ላይ ከባድ የዘር ማጥፋት እንደሚካሄድ ገልጸው እንደነበር የሚታወስ ሲሆን የሚመለከተው አካል የተጠናከረ ቅድመ መከላከል ባለማድረጉ አሁንም የንጹሃን ዜጎች ህይወት መጥፋት እንደቀጠለ መሆኑን የመረጃ ምንጮች ገልጸዋል። በስተመጨረሻ ወደ ያዝነው ዜና ተሻገርን። ዓለም አቀፉ ማህበረሰብ በኢትዮጵያ ስላለው የሰብአዊ መብት ሁኔታ ክትትል ባለማድረጉ ተወቀሰ። የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት የሰብአዊ መብቶች ባለሙያዎች ኮሚቴ በኢትዮጵያ የስራ ጊዜ ካበቃ በኋላ ዓለም አቀፍ ማህበረሰብ የሰብአዊ መብቶች አያያዝን አስመልክቶ የሚያደርገው ክትትል ቀንሷል ሲል ሂዩማን ራይትስ ዎች ወቀሳ አቀረበ። ዓለም አቀፍ የመብት ተሟጋች ድርጅት ሂዩማን ራይትስ ዎች ሐሙስ መጋቢት 26 ቀን 2016 ዓ.ም በአማራ ክልል ያለውን የሰብአዊ መብት አያያዝ ሁኔታ አስመልክቶ ባወጣው ሪፖርት እየተፈጠሩ ላሉ የመብት ጥሰቶች ገለልተኛ የሆነ ማጣራት እንዲደረግ ዓለም አቀፍ ማህበረሰብ ግፊት ማድረግ አለበት ብሏል። የአውሮፓ ህብረት ከኢትዮጵያ መንግስት ጋር የሚያደርገው ግንኙነት የሀገሪቱ ባለስልጣናት በንጹሃን ላይ የሚደርስን ጥቃት እንዲከላከሉ ሊያደርግ እንደሚገባና በአማራ ክልል መራዊ ከተማ የተፈጸመውን ግድያ በገለልተኛ አካል እንዲጣራ ሊያደርግ ይገባል ሲል አሳስበዋል። የኢትዮጵያ መንግስት በከባድ የሰብአዊ መብት ጥሰቶች ውስጥ እየተሳተፈ እንደሚገኝ በተለያዩ ጊዜያት የሚወጡ ሪፖርቶች እንደሚያሳዩ የገለጸው ሂዩማን ራይትስ ዎች የአሜሪካ መንግስት ከሀገሪቱ መንግስት ጋር በሚያደርገው ግንኙነት ንጹሃንን መጠበቅና ፍትህና ተጠያቂነት ማስፈንን ቅድሚያ ሊሰጠው ይገባል ብለዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጥር 28 ቀን 2016 ዓ.ም ባወጣው መግለጫ 88 ንጹሃን ዜጎች መገደላቸውን መግለጹ የሚታወስ ሲሆን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሪፖርት የሟቾችን ቁጥር ወደ 45 ዝቅ ማድረጉ አይዘነጋም። በአማራ ክልል በሚካሄደው በትጥቅ የታገዘ ግጭት የንጹሃንን ዜጎች መገደልና ንብረት መውደም በዓለም አቀፍ ሕግ መሰረት እንደ ጦር ወንጀል ይቆጥራል ሲል ሪፖርቱ ይገልጻል። በአገሪቱ እየተፈጸሙ ያሉ ወንጀሎችን የሚፈጽሙ አካላት ላይ ተጠያቂነት አለመኖሩ አሁን እየተፈጸመ ላለ የዜጎች ጥቃት ለቀጣይ ግጭትና ፍትህ አለመስፈን ምክንያት ይሆናል ሲልም ሂዩማን ራይትስ ዎች አስታውቀዋል። ውድ የዋን ሚዲያ ተከታታዮቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ እያመሰገንን መልካም ጊዜን ተመኘን።